ገብታ።
ክቡራትና ክቡራን ተመልካቾቻችን፣ አሁን የምንገኘው ይመለከተኛል የበጎ አድራጎት ድርጅት ነው። እንግዲህ ይመለከተኛል የበጎ አድራጎት ድርጅት መቼ ተጀመረ፣ እየሰራቸው ያሉ ስራዎችስ ምንድን ናቸው የሚለውን እንግዲህ ከይመለከተኛል የበጎ አድራጎት ድርጅት መስራችና ዋና ስራ አስኪያጅ ነይማ ሙዘይን ጋር ቆይታ የምናደርግ ነው የሚሆነው። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ የሚለው ኢሳት ነፃ የህዝብ ሚዲያ ነው። ልዩ የበዓል ዝግጅት አዘጋጅቷል። እሱን እንድትከታተሉት እንጋብዛለን። አብረን ወደ ውስጥ እንግባ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر.
እንግዲህ ለሁላችሁም እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ ኢሳት ነፃ የህዝብ ሚዲያ የኢዳል አረፋን በዓል ምክንያት በማድረግ ልዩ የበዓል ዝግጅት ነው እንግዲህ ለተመልካቾቻችን እያቀረበ ያለው። አሁን ደግሞ እንግዲህ ነይማ ሙዘይን የይመለከተኛል የበጎ አድራጎት ድርጅት መስራችና ዋና ስራ አስኪያጅ እንዲሁ አመሰራረቱን በሚመለከት እንዲሁ እሱን ትጀምርልናለች። እሱን እንከታተል።
እሺ፣ እናመሰግናለን ሙስጤ። በመጀመሪያ ለኢሳት ቤተሰቦች፣ ባልደረቦች፣ በአጠቃላይ ለእስልምና እምነት ተከታዮች እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ። ይመለከተኛል ብለን የበጎ አድራጎት ድርጅት ስም ሰይመናል። እንግዲህ ይመለከተኛል ስንል ስለ ሀገርና ስለ ሕዝባችን ያገባናል ለማለት ነው የፈለግነው። ይመለከተኛል የበጎ አድራጎት ድርጅት የተመሰረተው በሶስት ወንድማማቾች ምክንያት ነው። እነዛ ሶስት ወንድማማቾች በአእምሮ ህመምና በሱስ ለረዥም ዓመት ቤታቸው ውስጥ ይሰቃዩ ነበር። ብዙ ሚዲያ ላይ አውርቼዋለሁ። ዛሬ ግን ኢሳት ቴሌቪዥን ላይ የመጀመሪያ ጊዜ ስለሆነ ለኢሳት ቤተሰቦች ለማብራራት፣ እነዛ ሶስት ወንድማማቾች የተማሩ፣ መንግስት በጣም ብዙ ወጪ ያወጣባቸው፣ አንደኛው ከሐዋሳ ዩኒቨርሲቲ በማዕረግ የተመረቀ በኬሚስትሪ፣ አንደኛው ደግሞ በባህር ዳር ዩኒቨርሲቲ እሱም እንደዚህ በማዕረግ የተመረቀ፣ አንደኛው ደግሞ ነጋዴ ነበሩ። ሶስት ወንድማማቾች አንድ ቤት ላይ ታስረዋል የሚል መረጃ እኔም እንግዲህ ሚዲያ ላይ የምሰራ ሰው ነበርኩኝና ይሄ መረጃ ሲመጣ አልቻልኩም። ምክንያቱም እንዴት ከአንድ ቤት ውስጥ ሶስት ሰው ይታመማል ከሚል እነዛ ልጆች ለመርዳት ወይ እነዛ ልጆች ወደ ሚዲያ ለማውጣት የተጀመረው ነገር ዛሬ እንደምታየው እንግዲህ እዚህ ቤት ውስጥ ብዙ ወጣቶች አሉ። ሌሎችም እንደዚሁ አገግም የወጡና ብዙ እንደዚህም ወደዚህ አሁን ወደ እኛ ጋር አብሮ ያለ የሉ በየክፍላቸው ያሉ ወጣቶች አሉ። ለብዙ ወጣቶች ሰበብ የሆነበት አጋጣሚ እነዛን ሶስት ወንድማማቾች ወደ ሚዲያ ያወጣለሁ ብዬ የጀመርኩት ነውና so ይመለከተኛል የበጎ አድራጎት ድርጅት so ትኩረቱን በሱስና በአእምሮ ህመም ብቻ አድርጎ እየሰራ የሚገኝ በጎ አድራጎት ድርጅት ነው ማለት ነው።
አሁን እኔ የምገኘው በይመለከተኛል የበጎ አድራጎት ድርጅት ውስጥ ነው። ያው እዚህ የመጣሁት ከሱስ ለማገገም ነው። ኢንሻአላህ አሁን ደግሞ በጣም ከገባሁ በኋላ ብዙ ለውጦችን አግኝቻለሁ። ኢንሻአላህ ወደፊትም አሁን ጊዜን አልጨረስኩም። ወደፊት የተሻልኩ ሰው ሆኜ ለመውጣት እየጣርኩ እገኛለሁ።
በይመለከተኛል የበጎ አድራጎት ድርጅት ውስጥ ከገባሁኝ 3 ወር አካባቢ የሆነኝ ነው። በማዕከሉ ወይም በድርጅቱ ከአእምሮ ህመምና ከሱስ ጋር በተያያዘ ሊከሰቱ የሚችሉ የጤና ችግሮችን የመታከምና እንዲሁም ደግሞ በተለያዩ ጉዳዮች ላይ የምክር፣ ራስን የማሻሻል፣ አቋርጠናቸው የነበሩ ህልሞቻችንን የመቀጠል አገልግሎቶች ይሰጣሉ።
አሁን እንግዲህ ይመለከተኛል የበጎ አድራጎት ድርጅት በሶስት ወንድማማቾች ጀመረ። እነዛም ሶስት ወንድማማቾች ለቁም ነገር በቅተዋል። እንዲሁ ስለ እነሱም አሁን ያሉበት ደረጃ።
Okay፣ እንግዲህ እነዛ ሶስት ወንድማማቾች አልሐምዱሊላህ መጀመሪያ እኔ ያው ጸሎት አድርጌያለሁ፣ በጣም ጸልያለሁ። እኔ ለረዥም ዓመት ከውጭ ሀገር ላይ እኖር ነበር። በእርግጠኝነት የኢሳት ቤተሰቦች ያውቁኛል ብዬ አስባለሁ። አውስትራሊያ ነበረ የምኖረውና ትንሽ እኔ እዛ አካባቢ አይቼ አላውቅም እንደዚህ አይነት ነገር። እዛ አውስትራሊያ ስኖር even አእምሮ ህመምተኛ መንገድ ላይ የማታይበት ሀገር ላይ ነው ያለኸው እና ግን ሶስት ወንድማማቾች ከአንድ ቤት ታመሙ ሲባል ያስደነግጥሃል።
እነዛ ልጆች በቃ ጸለይኩኝ፣ ቢያንስ አላህን ለመንኩት፣ ቢያንስ ከቻልክ ሶስቱንም አድንልኝ፣ ካልሆነ ሁለቱን፣ ካልሆነ ግን አንዱን ከመሀላቸው አድነህልኝ፣ ቢያንስ የአንዳቸው ዘር እንኳን ቢቀጥል የሚል፣ ምክንያቱም ዘር ይቋረጣል ብዬ ነው ያሰብኩት። ከአንድ ቤተሰብ ሶስት ወንድ ነው ያለው፣ እናት አባት የላቸውም፣ ሶስቱ ደግሞ አእምሮ ህመምተኞች ናቸው። ስለዚህ ዘራቸው ሊቋረጥ ነው የሚል የሆነ ራሱን የቻለ stress ነበረብኝ። አላህ አሳክቶልኝ ከሶስቱ ውስጥ አገግመው በህዝቡም እርዳታ በብዙ እናቶች ጸሎት ልጆቹ ሆስፒታል ገብተው እኛ ማገገሚያ ማዕከልም ቆይተው ሁለቱን እዚሁ አሁን ያለንበት ተቋም ላይ ድሬ፣ አንደኛው እንደውም አሁን የልጅ አባት ሆኗል። ድል ባለ ሰርግ በቬሎ ነው የተጋቡትና እንግዲህ የእነሱ ውጤት ነው ለብዙዎች እንደዚህ አይነት ችግር ያለባቸው ቤተሰቦች ወደኛ እንዲመጡ። እነዚህ የምታያቸው ልጆች ቤተሰቦች በአጠቃላይ ይህንን ፕሮግራም ባዩበት ሰዓት እስኪ ነኢማ ጋር በሚል ሰበብ ሆነናል ለብዙ ማለት ነው። እና እነዛ ልጆች አሁን ጥሩ ውጤት ላይ ነው ያሉት።
እንግዲህ ከዛ በኋላ ብዙ እንቅስቃሴ እያደረግሽ ነው፣ ብዙ ሰዎችም እየመጡ ነው። አሁን ያለበት ሁኔታ እንዴት ነው? ይመለከተኛል የበጎ አድራጎት ድርጅት?
ይመለከተኛል የበጎ አድራጎት ድርጅት እንግዲህ ያው አገራችን ውስጥ ማህበረሰቡ በደንብ ያልተረዳው፣ awareness ያልተሰጠበት፣ መንግስትም በእርግጠኝነት አሁን አሁን ላይ awareness ኡ ይኖረዋል ብዬ አስባለሁ። ትኩረት ያልሰጠው ግን በጣም ሊሰራበት የሚገባ ወጣቶቻችንን እየጨረሰ ያለ ሱስ አለ። ሱሱ ደግሞ በቀላሉ የአሁን ጊዜ ሱስ በቀላሉ ወደ አእምሮ ህመም ነው የሚሄደው። ይሄ drug ኡ፣ ጋንጃው፣ ሌሎች ሌሎች የተለያዩ አይነት substance ኦች ስላሉ teenagers በትንሹ ወደ አእምሮ ህመም እየሄደባቸው ብዙ እናቶች እየተቸገሩ ነው ያሉት እና ያልገባበት ቦታ የለም። ድሃ አይመርጥም፣ ሀብታም አይመርጥም፣ ባለስልጣን አይመርጥም፣ የሃይማኖት አባት አይመርጥም። Everywhere አእምሮ ህመም አለ። አእምሮ ህመሙን ግን የሚያመጣው ምንድን ነው ብለህ ስታስብ ሱሱ ነው። ስለዚህ በዛ ምክንያት በየቤቱ ከመኖሩ አንጻር እኛ ጫና በጣም እየፈጠረብን ከአቅማችን በላይ ሆኖ out of control ሆኖብናል። እንግዲህ በአእምሮ ህመም ሲታሰብ ኢትዮጵያ ውስጥ ያለው አንድ አማኑኤል ሆስፒታል ነው። በሱስ እንደዚህ በደንብ አእምሮ ማነው ሱስ ማገገሚያ ብሎ የሚሰራ ተቋም የለም። ሱስ ማገገሚያ እንደዚህ በደንብ ምናልባት እንግዲህ እንዳይመለከተኛል እኛ ነን ይመስለኛል ሱስ ማገገሚያ ብለን የመጣ ነውና so በዛ ምክንያት ይሄንን የኔን ፕሮግራም የሚያዩ እናቶች በጣም እየመጡ የሚገርም አይነት አስፈሪ የሆነ ጎርፍ በለው በቃ waiting list ላይ ከ3500 በላይ ወጣቶች አሉ። እኛ ጋም ከ400 በላይ ወጣቶች አገግመው ወጥተዋል። አሁንም እዚህ ማገገሚያ ማዕከል ከ135 በላይ ወጣቶች አሉ፣ በማገገም ላይ ይገኛሉና ውጤታማ እየሆንን ነው። ግን ከነ ክፍተቶቻችን ችግሮች አሉብን። ከነ ክፍተቶቻችን ስራውን እየሰራን ብዙ ወጣቶች ወደ ስራቸው እንዲመለሱ፣ ትዳር እንዲይዙ፣ ብዙ ነገር እንዲያገኙ ብዙ ነገሮች እያመቻቸን ያለ ነው። ግን አሁንም ቢሆን በጣም ብዙ ሰፊ የሆነ ክፍተትና ችግሮች አሉብን።
እኔ የምመክረው እንዴት ነው መሰላችሁ? አሁን እኛ እንደ ራሴ ትምህርት ቤት አካባቢ ላይ ሱስ የጀመርኩት just ለ mood እየተባለ የሚደረግ ነገር አለ። አንዳንድ ሰው በድብርት ይገባል። በየአጋጣሚ የሚገቡበት ሰዎች አሉ። ግን እኔ አሁን እንደ ሀገር መደረግ አለበት ብዬ የማስበው በጣም ትልቅ ስራ ይፈልጋል። ይሄ ዝም ብለህ አብዛኛው የኛ ሀገር ሱስ ሲጀምር ሰውን ከጀመረ በኋላ የማንቋሸሽ ነው እንጂ እንዳይጀምር የሚደረጉ ነገሮች ላይ ምንም አይነት ስራ አይቻልም። ለዛ ነው አሁን በጣም አዲስ አበባ ላይ ምን ከተማ ናዝሬትም አውቃታለሁ፣ ከተማዋን በደንብ የተወለድኩባት ሀገር ናት። በቃ definitely ከ50% በላይ ሰው ሱሰኛ ነው።
Okay፣ ከማግለል አንጻር የአእምሮ ህሙማኖች ወይም ደግሞ የሱስ ተጠቃሚዎች እንደ ማንኛውም አይነት የጤና ችግር ያለባቸው ወይም ደግሞ እንደ ማንኛውም አይነት ችግር ውስጥ እንዳለ ሰው ነው ሊታሰበው የሚገባው። መገለል የለባቸው። መቅረት የሚችል ነገር ነው። ሱስ መተው ይችላል። የአእምሮ ህሙማኖችም ሊያገግሙ ሊሽሩ ይችላሉ። ማህበረሰቡ ይህንን ተገንዝቦ ሰዎችን ዱርዬዎች ወይም ስራ አጦች ብሎ ከመፈረጅ ይልቅ በቅርበት ለምን ወጣቱ ወደ ሱስ እንደሚገባ፣ ለምን ወዳልተፈለገ ነገር ውስጥ የአእምሮ ህመም ውስጥ እንዲገባ ለምን እንደሚገፋፋ በማወቅ በመጠየቅ ሊሆን ይችላል፣ በማቅረብ ችግሮችን መፍታት እና ወጣቱን ከዚህ ችግር ማውጣት ይኖርበታል ብዬ አምናለሁኝ። መገለል ትክክለኛ ውሳኔ አይደለም።
አሁን ደግሞ ሰፍቷል። በፊት አሁን ጫት፣ ሲጋራ፣ መጠጥ ይባላል። አሁን drug ኡም በጣም በታብሌትም እየተወሰደ ያለበት ሁኔታ ነው ያለው። ሰዎች ራሳቸውን በታብሌት እየገደሉ suicide ውስጥ እየገቡ ብዙ ወጣቶች እየሞቱ ያሉበት ሁኔታ ነው ያለው። እኔ አልሐምዱሊላህ ነው የምለው። እየሄድኩበት የነበረው መንገድ ጥሩ መንገድ አልነበረም። Just እንዴት ነው የሆነ ሱስ ቀጥሎ ምንድን ነው ያለው? አእምሮ ነው ያለው።
Just ምን ይመጣል? ስራን ታጣለህ፣ ማንነትን ታጣለህ፣ ጓደኛን ታጣለህ፣ ከቤተሰብ ጋር ትጣላለህ፣ ከራስህ ጋር መግባባት ያቅታል። ከዛ በኋላ ነው የሚመጣው። ለዚህ ሁሉ የሚዳረግ ምንድን ነው? ሱስ ነው። Daily ቀስ በቀስ ቀስ በቀስ እያሳሳቀ ያስገባሃል።
ይመለከተኛል አገልግሎት ከገባሁ እኔ 20 ቀኔ ነው መጣሁ። ያው አሁን እኔ ገና አገልግሎቱ የተሰማኝ ገና ከበራፉ ላይ ስገባ ነው ነፃነቱ የተሰማኝ። ያው ከእኔ ሱሴ የጫትና የሲጋራ ሱስ ነው ያለብኝ እና ለ22 ዓመት ያክል ቅም ያለሁ አጭሻለሁ። የሚገርም ነገር እና ግን አሁን በ20 ቀናቶች ሙሉ በቃ ያንን addicted የሆነ blood ውስጤ ላይ እንደወጣ ያክል ነው እየተሰማኝ ያለው እና እንደ ጀነት ነው የምቆጥረው በእኔ በኩል ማለት ነው።
አዎ፣ እንደው ይሄ የበጎ አድራጎት ድርጅት በተለይ ይሄ የአእምሮ ማገገሚያ ውስን ነው ያለው እና ተጨማሪ እንዲኖርም ይፈለጋል። እንደው ከዛ አንጻር አንቺ እንደው ምን ፈተና ገጠመሽ?
ፈተናው ትልቁ ፈተና ኢትዮጵያ ውስጥ የ awareness ችግር ነው። አእምሮ ህመም ወይም ደግሞ ሱስ ሲባል አንዳንዴ እኛ ባህል ላይ፣ እኛ ማህበረሰብ ላይ ለዛ አእምሮን ላመመው ወይም ደግሞ በሱስ ለተያዘ ሰው ብቻ በእርግማን ወይም ደግሞ ለሱ ብቻ የተሰጠ የሚመስለንና እንክብካቤ ተደርጎለት ያ ሰው ሰው መሆን የሚችል የማይመስልን ብዙ ሰዎች ነው ያለ ነው ኢትዮጵያ ውስጥ awareness ኡ በጣም አናሳ ከመሆኑ አንጻር። ስለዚህ የሰዎች አእምሯቸውን ሲታመሙ ወይ depression ውስጥ የተለያየ እንደዚህ ሱስ ውስጥ ሲገቡ፣ ሱስ ከገባ ቀብጦ ነው ነው የሚባለው ኢትዮጵያ ውስጥ። አእምሮን ከታመመ በሆነ ነገር ለሱ ብቻ የመጣ ስለሚመስለው ልጁን ቀርቦ የመርዳት አይነት ባህሪ የለምና በዛ ምክንያት እኛ አጣብቂኝ ውስጥ በጣም ገብተናል። So ለውጥ ላይ ነው ያለነው፣ እየሰራን ነው ያለነው። ግን ቻሌንጁ አሁንም በጣም ከባድ ነው። ትልቅ ስራዎች ለመስራት እያሰብን ያለነው ሱሱ ላይ ብቻ ሳይሆን፣ አእምሮ ህመም ላይ ብቻ ሳይሆን የታመሙትን እያሳከምን እንደገና ደግሞ ከታች ያሉ teenagers ን፣ ወጣቶችን፣ ህጻናት ወደዚህ እንዳይገቡ እነዚህ ያገገሙ ልጆች ደግሞ እየሄዱ እነሱን የሚያስተምሩበት ከተለያየ ከሚመለከተው አካል ጋር እየተነጋገርን ስራዎችን እንሰራለን ብለን እያሰብን ያለ ነው። ያን ለማድረግ ግን ማስፈጸም በጣም እያቃተን ነው። የተለያዩ የዚህ ሴክተር የስራ አስፈጻሚ አካላት ስራውን ቶሎ ባለማስፈጸም፣ ለስራው ትኩረት ባለመስጠት፣ እንደዚሁም ደግሞ ቤተሰቦች ለልጆቹ ትኩረት ባለመስጠት፣ ቀብጦ የገባ እየመሰላቸው ቅድም እንደነገርኩ አእምሮ ህመምም ታክሞ የሚድን ስለማይመስላቸው ያ ትልቅ challenge እና ትልቅ ስቃይ ነው ለእኛ የሆነብን። So አሁን ያንን ለማስተማርና ከመንግስት ጋር አብረን በጋራ ከተለያዩ ከጤና ቢሮ ጋር፣ ከሴቶችና ህጻናትና ፋይናንስ ቢሮ ጋር እየተፈራረምን ያለ ነው በጋራ ለመስራት። ምክንያቱም ይሄ ቀላል ነገር አይደለም። የነገ ሀገር ተረካቢን እያሳጣን ያለ ሱስ ስለሆነ ማለት ነው። እና so challenge ኡ ሰፊ ነው። እንዲህ የምትቋቋመው አይደለም። Financially ም material ም ምንም ነገር የለንም፣ ግን ባለችን ነገር እየተብቃቃን ስራዎችን እየሰራን ያለ ነው።
እኔ ከመንግስትም አካል ሁላችን አሁን እየሰራች ያለችው እሷም ተናግረዋለች። እኔም እንደገለጸው ብዬ ነው የመንግስትን ስራ ነው እየሰራች ያለችው። Definitely ብዙ ባጭሩ ቢቀጭ ወጣትን አሁን እስካሁን ከገባው ወጣት እኔ መረጃ ሰባ 400 ምናምን ወጣት ከዚህ ቤት ወጥቷል። ያን 300 ምናምን አሪፍ ደረጃ ነው። ግማሹ ውጭ ሀገር፣ ግማሹ ትምህርቱን ቀጥሎ ከነበረበት ህይወት ወጥቶ መኖር እንደሚቻል፣ ከሱስ ውጭ ተላቆ መኖር እንደሚቻል ያው ጀምረው ለዚህ በቅታለች። ይበልጥ ደግሞ ይህን ድርጅት ሰፊ ቦታ ምክንያቱም እየጠቀመ ያለው ወጣቶችን እየታደገ ነው ያለው ከምን ከሱስና ከአእምሮ ህመም፣ ከአልባሌነት፣ የዓላማ ቢስነት ህይወት የተከላከለ በጣም ትልቅ ስራ እየሰራ ያለ ድርጅት ስለሆነ ብዙ እገዛ ያስፈልገዋል። በአግባቡ ነው ሆናቸው። አሁን እንደምታዩት ሁለት ቅርንጫፍ ነው ያለው። በሁለት ቅርንጫፍ 100 ምናምን ሰው ነው ያለው። Space እንደምታዩት ነው። አይታችሁታል እናንተ በተርጎም የለንም። Just ይበልጥ ሰፋ አድርጋ ለመስራት አሁን እንዳለቻችሁ የተመዘገበ ሰው 3000 ምናምን ሰው አለ። 3000 ምናምን ሱሰኛና የአእምሮ ታካሚ patient አለ። እነዛን ሰዎች ለመቀነስ ቢያንስ ሙሉ ለማስገባት ባይቻል ለመቀነስ እንኳን space ያስፈልጋል። እዚህ አመርቂ ወጣት ለማፍራት ቦታ ያስፈልገናል። Income ኦች ለምሳሌ እንደ ምግብ ጤፍ ለምሳሌ ምን ችግር አሉ? ብዙ ሰዎች አሉ እኛ ሀገር ባለ ሀብት ምንም መርዳት የሚችሉ። አሁን በሙስሊም ስትሄድ ዘካ የሚባል ነገር አለ። ዘካ እንደዚህ አይነት ቦታ አንተ ብታውለው for example አንድ መኪና ጤፍ እንሰማለን። ብዙ ዱቄት ፋብሪካ ያላቸው ሙስሊሞች ምንም ባለሀብቶች ይኖራሉ። ሁሉንም አቅፍ የያዘ ድርጅት ስለሆነ የሆነች ትንሽዬ ነገር መርዳት እንዴት ለእሷም ሞራል ነው፣ እዚህ ላለነው ለእኛም ሞራል ነው። እንደ ሀገርም የተሻለ ዜጋ ለመፍጠር በጣም ያግዛልና እባካችሁ በዚህ አጋጣሚ ማስተላለፍ የምፈልገው መልዕክት እባካችሁ ይህን ድርጅት የተሻለ ቦታ አድርሱት፣ አብቁት። ሀሳቧ ብዙ ነው። ሀሳቧን አላህ ያሳካላት ነው የምለው። አመሰግናለሁ።
በይመለከተኛል ብዙ አገልግሎቶች ናቸው የሚሰጡት። እነኚህ አገልግሎቶች ግን ለማህበረሰቡ ተደራሽ እንዲሆኑ፣ ቀጣይነት እንዲኖራቸው፣ እንዲሁም ከዛ ባለፈ ደግሞ የተጠናከረ effective የሆነ አገልግሎት መስጠት እንዲችል ከዚህ አሁን እየሰጠ ካለው ወይም ከሚገኘው አገልግሎት በተሻለ የተሻለ ድርጅት እንዲሆን፣ እንዲያድግ፣ እንዲበለጽግ ለማድረግ ማህበረሰቡ እንዲሁም ደግሞ የተለያዩ አይነት ባለድርሻ አካላት ሊሆኑ ይችላሉ። መንግስት፣ ህዝብ፣ ሌሎችም የመረዳጃ ድርጅቶች local ም ሆኑ ዓለም አቀፍ ድርጅቶች ሊሆኑ ይችላሉ። እንደዚህ አይነት ድርጅቶችን በዋናነት ይመለከተኛል የበጎ አድራጎት ማዕከልን ወይም ድርጅትን ለማሻሻል ወይም ደግሞ ለማገዝ ከጎኑ እንዲሆኑ።
አዎ፣ ሁሉም ይሄ ነገር በእያንዳንዱ ቤት እያንኳኳ ነው ያለው ይሄ ሱስ የሚባለው ነገር ማለት ነው። እና እባካችሁ ይሄ ይመለከተኛል ድርጅት ማለት ነው፣ ኑና እዩት እዩትና ሁሉም ሰው እርግጠኛ ነኝ አሁን ላይ ቦታ የላትም፣ እየጠበባት ነው። ያው ወደ 3000 የሚሆን ሰው ከኋላ የተመዘገበ ወረፋ የያዘ ሰው ስላላት እና መንግስትም ያው ቢያያት ሞተር አንቀሳቃሽ ያላት ጠቅላይ ሚኒስትራችን ሞተር አንቀሳቃሽ ያላት ከንቲባም አለችና እሷ መታ ብትመለከተውና ብታየው ይህንን ቦታ ደስ ነው የሚለና ጠቅላይ ሚኒስትሩም ያው በእርግጠኝነት ይከታተሉት ይሆናል ይህን ነገር፣ አዳነች አቤቤም ትከታተለው ይሆናል ክቡር ከንቲባችንም እና ይህንን ነገር ትኩረት ቢሰጡበት የተሻለ ነገር ይሆናል ብዬ አስባለሁ ብዬ ነገር አለ።
አሁን እንግዲህ ይመለከተኛል የበጎ አድራጎት ድርጅት ከጀመረ አጭር ጊዜ ቢሆንም እንዲሁ ለሰራሹ ማህበራዊ ኃላፊነት እየተወጣሽ ባለሽበት ጉዳይ የተለያዩ ድርጅቶች እውቅናና ሽልማት እየሰጡሽ ነው። አዎንታዊ ጎኑን ንገሪኝ።
እንትን ሚዲያው awareness ለመፍጠር ቢመጣ ትላለህ አንዳንዴ ማለት ነው። አዎ በቃ በደንብ ማህበረሰቡ ስለዚህ ስለ አእምሮ ህመም ስለ ሱስም ነግረን ማህበረሰባችን ብናስተምር የሚመለከተው አካል ቢያውቅና ይሄን ነገር ችግሩን ቢረዳልኝ ብለህ ትላለህ። አንዳንዴ ደግሞ ከሚዲያ መደበቅ ትፈልጋለህ። ምክንያቱም ሳልዘጋጅ ነው ይሄንን ተቋም የከፈትኩትኝ። So በየቤቱ ነው ያለው ብያለሁና እንደዚህ አይነት ልጅ እንደዚህ አይነት ማገገሚያ center ከፍታለች የሚል ወሬ የሰሙ እናቶች በሙሉ እኔ ጋር ነው የሚመጡት ሚዲያ ላይ ሲያዩ። So እኔ ደግሞ ስላልተዘጋጀው መርዳት አልችልም። ብዙ እናቶች እያለቀሱ ከአመት በላይ ወረፋ እየተጠበቀ ነው ያለው። So በዛ ምክንያት በጣም አጣብቂኝ ውስጥ ገብቻለሁ። ያው ሽልማቶችን በተመለከተ የተለያዩ ሚዲያዎች እንደ ዳዊት ድሪምስ ድንቅነሽ የሚል የዘመኑ የ21ኛ ክፍለ ዘመን ጀግና በሚል እዛ ላይ አበረታቶኛል። ወንድማችን ዳዊት በጣም ደስ ብሎኛል።
የሆኑት ይመለከተኛል በሚሰኘው የበጎ አድራጎት ተቋማቸው አማካኝነት ድጋፍ ለተነፈጋቸው ኢትዮጵያውያን ተስፋ መሆን የቻሉት ወይዘሮ ነይማ ሙዘይን ሆነዋል። በተወካያቸው በኩል ሽልማቱን ተቀብለዋል።
ከዛ በኋላ ደግሞ North America ላይ እንደዚሁም ድንቅነሽ የሚል ፕሮግራም የ March 8 ን አስመልክቶ ለሴቶች የሚዘጋጅ በየአመቱ የተጀመረ የሽልማት ፕሮግራም፣ የሴቶች ማበረታቻ ፕሮግራም ላይ እዛ ላይም ተሸልሜያለሁኝ። አሁንም ደግሞ ጣፋጭ ሽልማት የሚል አሁን በቅርቡ የስካይላይት ሆቴል ላይ የተለያዩ የሚዲያ ባለቤቶች፣ አርቲስቶች፣ ትልቅ የኢትዮጵያ ልጆች ባሉበት ቦታ ላይ ተሸልሜያለሁኝ።
የዘንድሮው ተሸላሚ እንደተመለከታችሁት ብዙ ጓደኞቻችን፣ ብዙ ጎረቤቶቻችን፣ ብዙ ወንድሞቻችን ከኛ እኩል ጀምረዋል። በርካቶች ግን በሱስ ምክንያት ቀርተዋል። እነዚህን ወጣቶች ለመታደግ ከምትኖርበት ሀገር መጥታ ዛሬ ትልቅ ስራ እየሰራች የምትገኝ ድንቅ ሰው ናት። ይመለከተኛል በጎ አድራጎት ድርጅት በጭብጨባ ወደዚህ መድረክ ጋብዙልኝ። ይመለከተኛል በጎ አድራጎት ድርጅት።
እንደምናመሻችሁ። በመጀመሪያ ፈጣሪን አላህ ሱብሓነሁ ወተዓላ
በዚች በምወዳት ሀገሬ ላይ ከስደት ተመልሼ ሕፃን ሆኜ ከማውቃቸው እነ ሳሚ ሰራዊት የምወዳቸው አርቲስቶች መሀል ቆሜ ይህን የመሰለ ተሸላሚ ሽልማት እንዳገኝ ስላደረገኝ አላህዬን በጣም አመሰግነዋለሁ።
ሽልማቱ ሞራል ይሰጥሃል። Okay፣ እኔ ስራዬን ነው የምሰራው፣ ለካ ሰዎች እያዩኝ ነው፣ so ስራዬ ውጤታማ እየሆነ ነው ማለት ነው እያልኩኝ እንደ ራሴ በውስጤ አስባለሁኝ። ሽልማቱ ሞራል ይሰጣል፣ ያበረታታል።
እንግዲህ ይበል ሌላም ሽልማት እንጠብቃለን ማለት ነው።
ይኖራል ብለን እንገምታለን። እኛም ወደ ይመለከተኛል የበጎ አድራጎት ድርጅት ሲመጡ ምን ምን ማሟላት አለባቸው? አሟልቶ መምጣት ነው ያለባቸው?
ይመለከተኛል የበጎ አድራጎት ድርጅት አንድ ሰው ሲመጣ በመጀመሪያ waiting list ላይ መመዝገብ መቻል አለበት። አሁን ሁለት option ነው እየተጠቀምን ያለ ነው። ምክንያቱም አቅም ስለሌለን ከአቅማችን በላይ ነው ስራው በጣም እና ምክንያቱም አእምሮ ህመምም ስላለበት ስራው ላይ ስራው safety ይፈልጋል፣ security ይፈልጋል። አንዳንዴ እኮ የሆነ እርዳታ ብለህ ህጻናትን ልታሳድግ ትችላለህ። ህጻናቶች ካበላሃቸው፣ ካጠጣሃቸው፣ ከለበሱ ምን ካሉ ምንም በቃ የሚያስፈልጋቸው ነገር የሉም። ባሉበት ታጫውታቸዋለህ። ይሄ ግን አብልተህ አጠጥተህ ዝም ብለህ የምትተው ነገር አይደለም። Security ይፈልጋል፣ ደህንነት ለአንተም ጭምር እንደገና ለልጆቹ። አብዛኛው suicide የሚያደርግ ማህበረሰብ ነው ያለው። በ depression እና በተለያየ ነገር ራሳቸው ማጥፋት የሚፈልጉ ልጆች ይገጥሙሃል። እንደዚሁም ደግሞ አንተን የሚተናኮሉ ስራህንም እንደዚሁም ደግሞ የሆነ ነገር የሚሰብሩ ምናምን ናቸውና በዛ ምክንያት በጣም አስፈሪ ነው። So ወጪ cover የሚያደርግልን still የቤት ክራያችን፣ medication ኑን፣ የእኛን ጉዳይ ይመለከተኛልን በተመለከተ አሁን ተከራይተን ከ300 ሺህ ብር በላይ የቤት ክራይ ያለብን በወር ማለት ነው። አሁን በ15 ቀን ከ1 ሚሊዮን ብር በላይ እናወጣለን። አሁን እንትኑ እየጨመረብን ስለሄደ ማለት ነው። እንግዲህ በ15 ቀን ውስጥ አንተ 1 ሚሊዮን ብር ካወጣህ ምን ያህል ወጪ ሊሆንብህ እንደሚችል አስበውና ከአቅማችን በላይ ነው ያለው። ሰውም እየረዳን አይደለም። በቅርቡ ግን የተለያዩ ባንኮች ረመዳን ላይ በተለይ በዚህ አጋጣሚ ህብረት ባንክ፣ ኦሮሚያ ባንክና ዳሽን ባንክን እጅግ በአላህ ስም በይመለከተኛል ስም አመሰግናለሁ። ረመዳን ላይ እነሱ የተወሰነ ነገር ደጎስ አድርገውልናል። ከዛ ውጭ ምንም የለንም። ሰው ምንድነው እያደረግን ያለነው? ሁለት አይነት ኦፕሽኖች እንጠቀማለን። አንደኛው ሰዎች በስፖንሰር እንዲገቡ፣ ሁለተኛው ደግሞ ወረፋ ጠብቀው ወረፋቸው ሲደርስ እነዛ ስፖንሰር ባደረጉት ሰዎች እድል ሲደርሳቸው ሰዎች እንዲገቡ ነው ያደረግነው። ስፖንሰር ማለት አንድ አቅም ያለው ሰው ወደኛ ቢመጣ የሁለት ወረፋ የያዙ ልጆችን የምግብ cover አድርጎልን ከዛ ወረፋውን ጠብቀው ይገባሉ ማለት ነው። ስለዚህ ወረፋ ይጠብቃሉ። ወረፋ የደረሰው ሰው ይመረመራል። እንዳየው ቤታችን በጣም ጠባብ ነው። አልጋቸው ተደራራቢ ነው። አንድ ክፍል ውስጥ ከ15 ሰው በላይ ነው የሚተኛው። ስለዚህ እንደዚህ ተላላፊ አይነት በሽታዎች እንደ hepatitis B፣ C፣ HIV እና መሰል እንደ ሳምባ ምናምን አይነት ተላላፊ የሆኑ በቀላሉ በንክኪ በሆኑ ነገር ይተላለፋሉ ብለን ስጋት ውስጥ የሚከቱ ነገሮችን እናስመረምራለን ለጊዜው ማለት ነው፣ ቦታ እስክናገኝ። ወደፊት ግን ቦታ ሲኖረን ሁሉንም እንዳመጣጡ የምንሰራው ነው የሚሆነው እና እየሰራን ያለነው አሁን የምንቀበለው በዚህ መልኩ ነው ማለት ነው።
እንግዲህ ይመለከተኛል የበጎ አድራጎት ድርጅት በውስጡ ምን ምን ነው አገልግሎት?
ይመለከተኛል የበጎ አድራጎት ድርጅት እየሰጠ ያለው አገልግሎት ዋናው ሱስ ነው። ከዛ ቀጥሎ አእምሮ ህመም ነው። ምክንያቱም ሁለቱ ተያያዥነት ስላላቸው ነው ሁለቱንም ያጣመርናል። ሱሱ ወደ አእምሮ ህመም ይወስድሃል፣ አእምሮ ህመም በራሱ ወደ ሱሱ ይከታል። So ሁለቱን አጣምረህ ካልሰራ መስራት አትችልም። ሱስ ማገገሚያ ብቻ ማድረግ አትችልም። Because ሱስ ማገገሚያ ሱሰኛ የሚሆኑት ልጆች depression ስለሚገቡ፣ depression ደግሞ ከአእምሮ ጋር የተያያዘ ነው። ስለዚህ ያንን ሱሱን ለማከም የግድ አእምሮን ማከም ስለሚያስገድድ እየሰራን ያለነው ሱስና በአእምሮ ህመም የተጠቁ ወጣቶች በተለይ በተለይ ደግሞ የተማሩት ኃይል ላይ፣ ወጣት young people ላይ ከ teenagers ከ13 ጀምሮ ወጣቶች በ degree holder የሆኑ PhD ያላቸው፣ እኛ መሀል ላይ አሁን ራሱ ዶክተርም አለን፣ PhD ያላቸው የተለያየ ኢንጂነሮች፣ የተለያዩ አቅም ያላቸው ልጆች አሉና መንግስት ብዙ ወጪ ያወጣባቸው፣ እናቶቻቸው በጣም የለፉባቸው፣ ተምሮ ይጦረኛል ብላ ሽንኩርቷን ቸርችራ አሳድጋው ግን ሳታስበው ጎዳና ላይ የወጣባት PhD ያለው ልጅ፣ ማስተርስ ያለው፣ ካሁን በፊት ብዙ PhD ያላቸው ልጆች ሊጋ አገግመው ወጥተዋል እና እነሱ ላይ ትኩረት እናደርጋለን። እነሱ ላይ ነው በጣም ወጥረን እየሰራን ያለ ነው ማለት ወጣቶች ላይ በይበልጥ ማለት ነው።
ይመለከተኛል አባ በጣም ብዙ ነገሮችን እያደረገልን የሚገኘው። አንድ ብዬ ሲጀምር መጀመሪያ እኔ እንደ እስልምና እምነት ተከታይነቴ ከሃይማኖት ጋር አስታርቆኛል፣ ከሃይማኖት ጋር አስታርቆኛል ብዬ አስባለሁ። For example ለምን ከዚህ በፊት ውጭ እያለሁ የነበርኩበት life ያው ሁላችንም እዚህ የመጣ ነው ውጭ ላይ የነበረን life ደባሪ ህይወት ነበር፣ የሚያስጠላ አንዳንዴ ለወሬ የሚደብር ህይወት፣ ባክነን ያለ ዓላማ የምንኖር ማህበረሰቦች ነን። እኔ በራሴ በግሌ ራሴን ሳወራ ከዓላማ የተዘናጋው ጭራሽ ዓላማ ያልነበረኝ even ያው በሱሴ ምክንያት የምወደውን ስራ የምወደውን ቤተሰቤን እያጣሁበት የነበረበት ሁኔታ፣ ነገ እኔ ከቤተሰብ ወጥቼ ቤተሰብ አፍርቼ የመኖር ፍላጎት የነበረኝ ሰው ሙሉ ለሙሉ ከስሜ ያለ ሱስ መኖር እንደማይቻል አይነት ሁኔታ ውስጥ ሆኜ ተደብቄ በሱስ ተደብቄ የሚኖር ሰው ነበርኩኝ። እንደምታዩኝ እንደዚህ አሁን ኢንሻአላህ ከገባሁ በኋላ አገግሜ ትንሽ ለውጦችን አግኝቻለሁ። Physically ም mentally ም በጣም ተለውጫለሁ ብዬ አስባለሁ።
አገልግሎት ያው የምክር አገልግሎትም አለ፣ እስላማዊ የቂራ አለ፣ ዋገምት አለ፣ መድኃኒቶችም አሉ። እንደዛ እንደዛ አገልግሎቶች እናገኛለን ማለት ነው። ወጣቱ ወላሂ እኔ እንደኔ እኔ ከኔ በላይ የቃም አለ ብዬ አላስብም። መርጬ ምን ብዬ ነው የቃምኩትና ቤተሰብን ከማክሰር ኢኮኖሚን ጎድቻለሁ፣ family ን ጎድቻለሁ፣ ኪሴንም ጎድቻለሁ፣ ትዳሬን በትኛለሁ፣ ኢኮኖሚን በአጠቃላይ ጎድቶኛል። ገብተዋል እና እባካችሁ ከዚህ ጎጂ ሱስ ውጡ ነው በቃ የምመክራቸው። በቃ ይቅርባችሁ።
ከሰራተኞች በጣም ማትረሺው የሚያሳዝን ያሳዝንሽ ወይም የሚያስደስትሽ ነገር ምንድን ነው?
ብዙ ነገር ከሰማኋቸው የሚያሳዝነኝ ነገር፣ የሚያሳዝነኝ የሚያስፈራኝን ነገር፣ በጣም የሚያሳዝነኝ እኛ ጋር ተመዝግበው ሁለቱንም ሁለት ወንድማማች፣ ሶስት ሶስት ወንድማማቾች ናቸው፣ ወረፋ እየጠበቁ ነው እና ከዛ ክፍለ ሀገር ላይ ነው አንዱ ያለው። አሁን በቅርብ መታ እናትየው ነገር በጣም የሚያሳዝነኝ በቃ ውስጤን በጣም የሚነካው፣ ከዛ አንደኛው ሞተ። አንደኛው ሞተና ከዛ አንደኛው ወንድማማች እንግዲህ ሁሌ አይለያዩም። አንደኛው ሌሊት እየወጣ ሁሌ እናትየው ስትነግረኝ ነው በኋላ ሁሌ የወንድሙን ቀብር እንዲህ ይሽከረከራል፣ ያለበትን ሁኔታ ሌሎች ሌሎች በቃ የማይነገሩ ነገሮች እንደዛ ያደርጋል የሚል ወሬ ሰማሁ ምናምን ብላ ደውላ አንዴ ነገረችኝ እና ከዛ በሆነ ጊዜ ላይ ደግሞ ቆይቶ የወንድሙን ቀብር ቆፍሮ ለማውጣት እንግዲህ ምን ያህል እንግዲህ አስበው እየሞከረ እንዳለና በቃ ጭንቅ ውስጥ እንዳለች እንድቀበላት ቢያንስ እንኳን ይሄንን አድኝልኝ ነኢማ የሚል እንትን ያለችኝ። ሌላውም እንደዚሁ እዚህ አዲስ አበባ ውስጥ ነው። እሷም ወረፋ እየጠበቁ አልደረሳቸውም። ሌላ እንደዚሁ ማገገሚያ ማዕከል ገብቶ የነበረ የሆነ በዓል እየተከበረ እያለ እዛው ላይ ራሱን በስለት አድርጎ ራሱን እንደ አጠፋ ነግራኝ በቃ ያሳዝነኛልም ያስፈራኛል። ስራው በጣም risk አለው ቅድም እንደነገርኩህና በህይወቴ ካሉት ነገሮች ብዙ የማያቸው ነገሮች እኔም ጋር እዚህ ተቋም ውስጥ ቢኖሩ እንደው አቅም ሰጥቶኛል ቦታ ኖሮኝ እንደው እንደዚህ እኔ ጋር እርዳታ የሚፈልጉ ሰዎች ሁሉ ተቀብዬ መርዳት ብችል ምን አለበት ብዬ ብዙ የሚያሳዝኑኝ እንደዚህ አይነትና ብዙ ደግሞ ማውራት የማይፈልግ ለሚዲያም ለሰሚውም ትንሽ ዘግናኝ የሆኑ ብዙ ብዙ ታሪኮች የሰማኋቸው የሚያሳዝኑ ብዙ ነገሮች አሉ። ለአሁን ለጊዜው ግን እነዚህ በቁ።
ከሚመለከተው አካል ከህብረተሰቡ ምን ይጠበቃል? ይህን ለማገዝ ለመርዳት?
እንግዲህ ከሚመለከተው አካል ብዙ ነገር ይጠበቃል። ትኩረት እንዲሰጠው እንፈልጋለን። እያጣን ያለነው አምራች ዜጋን ነው፣ የነገ ሀገር ተረካቢን ነው። ጠቅላይ ሚኒስትራችን እኔ አሁን ከቅርብ ጊዜ ወዲህ እቺ ከተማችን በጣም እየተቀየረች ነው ያለችው እና እየሰሩት ያሉ ስራ በጣም የሚያበረታታ ነውና እንደው ትምህርት ቤት አካባቢ ትኩረት ቢደረጉ ላለው ብዙ ሚዲያዎች ላይ ይሄን ነገር አወራለሁ። ምክንያቱም ልጆቼን እኔ ስጠይቃቸው ብዙዎቹ majority 90 ምናምን percent ኡ ልጆቼ ይሄ ለሱስ የሚዳረጉት ትምህርት ቤት አካባቢ ነው። በተለይ ከዚህ ከ high school ጀምሮ አሁን እንደውም elementary ከ grade 7 ምናምን ሁላ እየጀመረ ነው ያለው እና ጀምሮ ነው ከዚህ መሸታ ቤቶች እዛ ትምህርት ቤት አካባቢ ያሉ መሸታ ቤቶች ችግር ውስጥ እየከተቷቸው እንደሆነ የሚናገሩትና እንደው መሸታ ቤቱ ቢነሳ ሁሌ የማወራው ይሄንን ነው። ትምህርት ቤት አካባቢ እንደዚህ መዝናኛ ማለት ልጆቹን refresh የሚያደርግ አእምሯቸውን የሚያድስ green area ዎች እና የተለያዩ እነሱ ዘና የሚሉበት አጥንተው ተምረው በጫት ሳይሆን ወይም በተለያዩ drug ኦች በተለያየ ሱስ ሳይሆን መንፈሳቸውን አርክተው ትምህርታቸው መጽሐፍ አንብበው ራሳቸውንም ሀገራቸውን የሚለውጡበትን ነገር መንግስት ትኩረት አድርጎ ትምህርት ቤት አካባቢ ትልቅ ስራ ቢሰራ ብዬ አስባለሁ። ከዛ ባሻገር awareness በጣም ያስፈልጋል። ሚዲያዎች፣ ሁሉም ሚዲያ ዛሬ ኢሳት እኛ ቤት ነው ያለው። የተለያዩ ሚዲያዎች ሰሞኑ እኛ ጋር መጥተዋል። ሁሉም ሚዲያ እንደው ምንም ባልተናነሰ ሁኔታ አንድ ላይ ይመለከተኛል ብሎ ቢጮህ በሱስ ዙሪያ፣ ሱስ እንደ አሸን እየፈላብን ያለው፣ ህጻናቶችን እየነጠቀን ያለው drug ኡ በጣም ሀገራችን ውስጥ እየገባ ነው። እዚሁም ሀገር ውስጥ የሚበቅል drug አለና ጫቱን በአስፈሪ ሁኔታ ላይ ነው ያለውና ትኩረት ቢሰጠውና ልጆቻችንን፣ ወገኖቻችንን፣ ቤተሰቦቻችንን ብናድን፣ ብዙ ሰው እያጣን ነው ያለው። ብዙ ሰው እየሞተብን ነው። ብዙ ሰው አእምሮን እያጣብን ነው ያለውና የሚመለከተው አካል ትኩረት ቢሰጠው እንደዚህም ይመለከተኛልን ሁሉም ይመለከተኛል ቢል የራሳችን ነው ብሎ ሁሉም የሚመለከተው አካል የቦታ ችግር አለብን፣ የ material፣ የ medication፣ በጣም ብዙ አልባሳት፣ እንግዲህ እነዚህ ልጆች ጎረምሳ ልጆች ናቸው፣ ምግብ ያስፈልጋቸዋል፣ መሰል መሰል ነገሮች ብዙ ነገር ያስፈልጉናልና እባካችሁ አትራቁን፣ አትሽሹን፣ ብዙ ነገር ስለምንፈልግ ቅረቡንና ያለውን ነገር በጋራ ለዚች ሀገር ለምንወዳት ሀገር ባህላችን ያማረ ነው። እንግዲህ የኢሳት ተመልካቾች አብዛኞቹ ምናልባት ዲያስፖራዎች ሊሆናሉ ይችላል ብዬ አስባለሁና እንዲህ ምንሳሳላትን ሀገር ልጆቿን በሱስ እያጣን ነውና ሁሉም ትኩረት ሊሰጠው መንግስት ብቻውን ሳይሆን ሁሉም ማህበረሰብ ትኩረት ሊሰጠው ይገባል ብዬ ነው ማስበው።
እኔ ከመንግስትም አካል ሁላችን አሁን እየሰራች ያለችው እሷም ተናግረዋለች። እኔም ልግለጸው ብዬ ነው። የመንግስትን ስራ ነው እየሰራች ያለችው። Definitely ብዙ ባጭሩ ቢቀጭ ወጣትን አሁን እስካሁን ከገባው ወጣት እኔ መረጃ ሰባ 400 ምናምን ወጣት ከዚህ ቤት ወጥቷል። ያን 300 ምናምን አሪፍ ደረጃ ነው። ግማሹ ውጭ ሀገር፣ ግማሹ ትምህርቱን ቀጥሎ ከነበረበት ህይወት ወጥቶ መኖር እንደሚቻል፣ ከሱስ ውጭ ተላቆ መኖር እንደሚቻል ያው ጀምረው ለዚህ በቅታለች። ይበልጥ ደግሞ ይህን ድርጅት ሰፊ ቦታ ምክንያቱም እየጠቀመ ያለው ወጣቶችን እየታደገ ነው ያለው ከምን ከሱስና ከአእምሮ ህመም፣ ከአልባሌነት፣ ዓላማ ቢስነት ህይወት የተከላከለ በጣም ትልቅ ስራ እየሰራ ያለ ድርጅት ስለሆነ ብዙ እገዛ ያስፈልገዋል። በአግባቡ ነው ሆናችሁ አሁን እንደምታዩት ሁለት ቅርንጫፍ ነው ያለው። በሁለት ቅርንጫፍ 100 ምናምን ሰው ነው ያለው። Space እንደምታዩት ነው። አይታችሁታል እናንተ በተርጎም የለንም። Just ይበልጥ ሰፋ አድርጋ ለመስራት አሁን እንዳለቻችሁ የተመዘገበ ሰው 3000 ምናምን ሰው አለ። 3000 ምናምን ሱሰኛና የአእምሮ ታካሚ patient አለ። እነዛን ሰዎች ለመቀነስ ቢያንስ ሙሉ ለማስገባት ባይቻል ለመቀነስ እንኳን space ያስፈልጋል። ገብቶሃል? እዚህ አመርቂ ወጣት ለማፍራት ቦታ ያስፈልገናል። Income ኦች ለምሳሌ እንደ ምግብ ጤፍ ለምሳሌ ምን ችግር አሉ? ብዙ ሰዎች አሉ እኛ ሀገር ባለሀብት ምንም መርዳት የሚችሉ። አሁን በሙስሊም ስትሄድ ዘካ የሚባል ነገር አለ። ዘካ እንደዚህ አይነት ቦታ አንተ ብታውለው for example አንድ መኪና ጤፍ እንሰማለን። ብዙ ዱቄት ፋብሪካ ያላቸው ሙስሊሞች ምንም ባለሀብቶች ይኖራሉ። ሁሉንም አቅፍ የያዘ ድርጅት ስለሆነ የሆነች ትንሽዬ ነገር መርዳት እንዴት ለእሷም ሞራል ነው፣ እዚህ ላለነው ለእኛም ሞራል ነው። እንደ ሀገርም የተሻለ ዜጋ ለመፍጠር በጣም ያግዛልና እባካችሁ በዚህ አጋጣሚ ማስተላለፍ የምፈልገው መልዕክት እባካችሁ ይህን ድርጅት የተሻለ ቦታ አድርሱት፣ አብቁት። ሀሳቧ ብዙ ነው። ሀሳቧን አላህ ያሳካላት ነው የምለው። አመሰግናለሁ።
በይመለከተኛል ብዙ አገልግሎቶች ናቸው የሚሰጡት። እነኚህ አገልግሎቶች ግን ለማህበረሰቡ ተደራሽ እንዲሆኑ፣ ቀጣይነት እንዲኖራቸው፣ እንዲሁም ከዛ ባለፈ ደግሞ የተጠናከረ effective የሆነ አገልግሎት መስጠት እንዲችል ከዚህ አሁን እየሰጠ ካለው ወይም ከሚገኘው አገልግሎት በተሻለ የተሻለ ድርጅት እንዲሆን፣ እንዲያድግ፣ እንዲበለጽግ ለማድረግ ማህበረሰቡ እንዲሁም ደግሞ የተለያዩ አይነት ባለድርሻ አካላት ሊሆኑ ይችላሉ። መንግስት፣ ህዝብ፣ ሌሎችም የመረዳጃ ድርጅቶች local ም ሆኑ ዓለም አቀፍ ድርጅቶች ሊሆኑ ይችላሉ። እንደዚህ አይነት ድርጅቶችን በዋናነት ይመለከተኛል የበጎ አድራጎት ማዕከልን ወይም ድርጅትን ለማሻሻል ወይም ደግሞ ለማገዝ ከጎኑ እንዲሆኑ።
አዎ፣ ሁሉም ይሄ ነገር በእያንዳንዱ ቤት እያንኳኳ ነው ያለው ይሄ ሱስ የሚባለው ነገር ማለት ነው። እና እባካችሁ ይሄ ይመለከተኛል ድርጅት ማለት ነው ኑና እዩት እዩትና ሁሉም ሰው እርግጠኛ ነኝ አሁን ላይ ቦታ የላትም፣ እየጠበባት ነው። ያው ወደ 3000 የሚሆን ሰው ከኋላ የተመዘገበ ወረፋ የያዘ ሰው ስላላት እና መንግስትም ያው ቢያያት ሞተር አንቀሳቃሽ ያላት ጠቅላይ ሚኒስትራችን ሞተር አንቀሳቃሽ ያላት ከንቲባም አለች እና እሷ መታ ብትመለከተውና ብታየው ይህንን ቦታ ደስ ነው የሚለና ጠቅላይ ሚኒስትሩም ያው በእርግጠኝነት ይከታተሉት ይሆናል ይህን ነገር፣ አዳነች አቤቤም ትከታተለው ይሆናል ክቡር ከንቲባችንም እና ይህንን ነገር ትኩረት ቢሰጡበት የተሻለ ነገር ይሆናል ብዬ አስባለሁ ብዬ ነገር አለ።
እንግዲህ ዛሬ በዓል ስለሆነ በዓል እንዴት ነው የሚታለፈው? ኔማ ድርጅት።
እንግዲህ እኔ በህይወቴ ብዙ በዓሎች አሳልፌያለሁ። ስደት ላይም አሳልፌያለሁ፣ ከአገሬ ላይም አሳልፌያለሁ። በህይወቴ ግን ይመለከተኛል ውስጥ እኛ እንግዲህ ሁሉም በዓል ነው የሚከበረው። በነገራችን ላይ እኛ ጋ ሙስሊም፣ ክርስቲያን፣ ብሔር ምናምን አይመረጥም። እዚህ ውስጥ አሁን ብትጠይቅ የኢትዮጵያ ብሔር ብሔረሰቦች በሙሉ ይኖራሉ። የክርስትና እምነት ተከታዩም አለ፣ ሙስሊሙም አለ። ሁላችንም በጋራ so ኢድም ይከበራል፣ ፋሲካም ይከበራል፣ መስቀልም ይከበራል፣ አረፋም ይከበራል። ሁሉም በዓል እኛ ጋር ይከበራል እና በህይወቴ አክብሬ የማላውቀውን በዓል የማከብረው ይመለከተኛል ውስጥ ነው። ዒድ ባለፈውም እዚህ ነበርኩኝ። በጣም ደስ ብሎኝ last year ም አክብረናል። ዘንድሮም ይኸው እንደምታየው ፏ ፈንተረሽ ብለን ነው በጣም ደስ ብሎን ዘና ብለን ነው የምናከብረውና ከኔ ይልቅ ልጆቼን ብጠይቃቸው እነሱ በደንብ ይነግሩሃልና በዓል ይመለከተኛል ላይ ልዩ ነው፣ በጣም ልዩ ነው። ቆንጆ ጊዜ ነው የምናሳልፈው። Enjoy እናደርገዋለን።
እኔ የምመክረው እንዴት ነው መሰላችሁ? አሁን እኛ እንደ ራሴ ትምህርት ቤት አካባቢ ላይ ሱስ የጀመርኩት just ለ mood እየተባለ የሚደረግ ነገር አለ። አንዳንድ ሰው በድብርት ይገባል።
በየአጋጣሚ የሚገቡበት ሰዎች አሉ። ግን እኔ አሁን እንደ ሀገር መደረግ አለበት ብዬ የማስበው በጣም ትልቅ ስራ ይፈልጋል። ይሄ ዝም ብለህ አብዛኛው የኛ ሀገር ሱስ ሲጀምር ሰውን ከጀመረ በኋላ የማንቋሸሽ ነው እንጂ እንዳይጀምር የሚደረጉ ነገሮች ላይ ምንም አይነት ስራ አይቻልም። ለዛ ነው አሁን በጣም አዲስ አበባ ላይ ምን ከተማ ናዝሬትም አውቃታለሁ፣ ከተማዋን በደንብ የተወለድኩባት ሀገር ናት። በቃ definitely ከ50% በላይ ሰው ሱሰኛ ነው።
Okay፣ ከማግለል አንጻር የአእምሮ ህሙማኖች ወይም ደግሞ የሱስ ተጠቃሚዎች እንደ ማንኛውም አይነት የጤና ችግር ያለባቸው ወይም ደግሞ እንደ ማንኛውም አይነት ችግር ውስጥ እንዳለ ሰው ነው ሊታሰበው የሚገባው። መገለል የለባቸው። መቅረት የሚችል ነገር ነው። ሱስ መተው ይችላል። የአእምሮ ህሙማኖችም ሊያገግሙ ሊሽሩ ይችላሉ። ማህበረሰቡ ይህንን ተገንዝቦ ሰዎችን ዱርዬዎች ወይም ስራ አጦች ብሎ ከመፈረጅ ይልቅ በቅርበት ለምን ወጣቱ ወደ ሱስ እንደሚገባ፣ ለምን ወዳልተፈለገ ነገር ውስጥ የአእምሮ ህመም ውስጥ እንዲገባ ለምን እንደሚገፋፋ በማወቅ በመጠየቅ ሊሆን ይችላል፣ በማቅረብ ችግሮችን መፍታት እና ወጣቱን ከዚህ ችግር ማውጣት ይኖርበታል ብዬ አምናለሁኝ። መገለል ትክክለኛ ውሳኔ አይደለም፣ ወይም ማግለል ትክክለኛ ውሳኔ አይደለም። አመሰግናለሁ።
አሁን ደግሞ ሰፍቷል። በፊት አሁን ጫት፣ ሲጋራ፣ መጠጥ ይባላል። አሁን drug ኡም በጣም በታብሌትም እየተወሰደ ያለበት ሁኔታ ነው ያለው። ሰዎች ራሳቸውን በታብሌት እየገደሉ suicide ውስጥ እየገቡ ብዙ ወጣቶች እየሞቱ ያሉበት ሁኔታ ነው ያለው። እኔ አልሐምዱሊላህ ነው የምለው። እየሄድኩበት የነበረው መንገድ ጥሩ መንገድ አልነበረም። Just እንዴት ነው የሆነ ሱስ ቀጥሎ ምንድን ነው ያለው? አእምሮ ነው ያለው። Just ምን ይመጣል? ስራን ታጣለህ፣ ማንነትን ታጣለህ፣ ጓደኛህን ታጣለህ፣ ከቤተሰብ ጋር ትጣላለህ፣ ከራስህ ጋር መግባባት ያቅታል። ከዛ በኋላ ነው የሚመጣው። ለዚህ ሁሉ የሚዳረግ ምንድን ነው? ሱስ ነው። Daily ቀስ በቀስ ቀስ በቀስ እያሳሳቀ ያስገባሃል።
ይመለከተኛል አገልግሎት ከገባሁ እኔ 20 ቀኔ ነው መጣሁ። ያው አሁን እኔ ገና አገልግሎቱ የተሰማኝ ገና ከበራፉ ላይ ስገባ ነው ነፃነቱ የተሰማኝ። ያው ከእኔ ሱሴ የጫትና የሲጋራ ሱስ ነው ያለብኝ እና ለ22 ዓመት ያክል ቅሜያለሁ፣ አጭሻለሁ። የሚገርም ነገር እና ግን አሁን በ20 ቀናቶች ሙሉ በቃ ያንን addicted የሆነ blood ውስጤ ላይ እንደወጣ ያክል ነው እየተሰማኝ ያለው እና እንደ ጀነት ነው የምቆጥረው በእኔ በኩል ማለት ነው።
አናግልል። ትልቁ ችግራችን ኢትዮጵያውያኖች ስለምናገል ነውና እባካችሁ አናግልል ነው የምንለው። አሁንም በድጋሚ ግን ኑ ጎብኙን፣ ይመለከተኛል የእናንተ ነው፣ ይመለከተናል በሉ። እኛ እንፈልጋችኋለን፣ እናንተ ፈልጉን። ብዙ ወጣቶች ራሳቸውን የቀየሩበት ቤት ነው። ብዙ ችግር እንዳለብን እናውቃለን። ከነ ችግሮቻችን ግን ለውጥ እያመጣን ነው። እኛ ጋር ብዙ ነገር ነው ያለው። ስራ ስንሰራ spiritual ኡም አብሮ ነው። Traditional medication አለ፣ spiritual medication ኑም እኛ ጋር ይሰጣል። እንደዚህ medically ም እንደ scientifically ም medication ይሰጣል። ሁሉንም አንድ ላይ አድርገን ግን ውጤታማ እየሆንን ያለ ነው። ኑና ጎብኙን። በስራችን ትረካላችሁ። እናንተ ስትመጡ ደግሞ የበለጠ ጉልበት ይኖረናል። ይህን ነው ምለው። ለሁላችሁም እንኳን ለ1445ኛ ኢድ አል አድሃ በዓል በሰላም አደረሳችሁ። በተለይ በተለይ በሰው ሀገር ለብቻ የዚህን የዒድን በዓል እያከበርክ ለምትገኘው ውዱ ልጄ ሱዳይስ እንኳን ለዒድ በዓል አደረሰህ። መልካም በዓል ባለህበት ይሁንህ። ከእናት በላይ የሚሆን ነገር አላህ ስብሓነሁ ወተዓላ አላህ ይስጥህ ነው የምለው። ለልጆቼም አገግመው ለወጡ ልጆቼ እዚሁ ማገገሚያ ማዕከል ያላችሁ አገግመው ወጥተው ውጭ ሀገር የሄዱ ልጆች አሉኝ። እንደዚሁም ያገባችሁ ሁላችሁም ስራ ቦታ ላይ የምትገኙ በሙሉ የሚመለከተኛል በጎ አድራጎት ልጆቼ በሙሉ እንኳን ለኢድ አዳል አድሃ በዓል አላህ በሰላም አደረሳችሁ ነው የምለው።
በጣም ነው የምናመሰግነው።
ቅድሚያ እንኳን አደረሳችሁ ለመላው እስልምና እምነት ተከታዮች በሙሉ እንዲሁም ለቤተሰቦቼ እና ይመለከተኛል በጎ አድራጎት ስላላችሁ ወንድም እና ትልቁ ለእህቴ ለነይማ እንኳን አደረሳችሁ ማለት ፈልጋለሁ።
እንኳን ለ1445ኛው የአረፋ በዓል አደረሰን አደረሳችሁ ለማለት እወዳለሁ። ተቀበለ አላሁ ሚና ወሚንኩም ሳሊሐል አዕማል።
ለ1445ኛ ዒድ አል አድሃ አረፋ በዓል እንኳን በሰላም አደረሳችሁ እላለሁ ለህዝበ ሙስሊሙ እና በጣም ለምወዳቸው ቤተሰቦቼ ታናናሽ እህቶች አሉኝ። ኬሪያ ሁሴን፣ ዘምዘም ሁሴን፣ አብሪውኒ እና ራዱ ኢብራሂም የሚባሉ እህቶች አሉኝ እና እነሱን በጣም ከልብ ወዳችኋለሁ፣ አከብራችኋለሁ።
ለዒደል አረፋ በዓል እንኳን በሰላም አደረሳችሁ እያልኩ ነው።
እማም ጀማል ረሱል ጃለላ ሀቢቢ ዘይነል ከመላ። አልሐምዱሊላህ ሽኩር ካለታ ከላይ ከታቹ ከየት እንደታ።
ክቡራትና ክቡራን ተመልካቾቻችን፣ በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1445ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ እንላለን።
على المصطفى إمام الحرم خبሩ ልቤን ያግላል حياة العالم ሸራብ ነው ፍቅሪው ያሰክራል جمال العالم ጎዶሎ ልቤን ይሞላል حياة العالم ያሽራል የውስጥን ህማም ጀማል العالم صلاة الله وسلام حياة العالم